እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። 12,000 subscriber ስሞላ፣ ወደ 80 ምናምን የቀረ፣ ስሞላ በየሳምንቱ አንዳንድ guest ለማቅረብ ፕላን አድርጌያለሁ። So ጤናማ content ያላቸው፣ በጣም ለ self actualization ወይም ደግሞ ራሳችን እንድንመለከት፣ ራሳችን ላይ እንድንሰራ የሚያደርጉንን ሰዎች ለማምጣት ፕላን አድርጌያለሁ። በጣም content ኣቸው የሚጠቅሙን እና ደግሞ የተሻለ ሰው እንድንሆን የሚያደርጉን ሰዎችን contact ማድረግ ጀምሬያለሁ። ምን ትጠብቃላችሁ? Subscribe አድርጉ፣ subscribe አድርጉ። ዛሬ የ content ኦች መሀል እናገረዋለሁ፣ ግን እንዲሁ completely ለብቻው የሰራውለት አልመሰለኝም content። ዛሬ ማወራው ስለ limerence ስለሚባል ነገር ነው። Okay፣ ስለ limerence ነው ማወራው። ሁሌም እንደምላችሁ relationship ውስጥ ከመግባታችሁ በፊት heal ማድረግ ይጠበቅባችኋል። Childhood trauma ካለ heal ማድረግ ይጠበቅባችኋል። እንደው ከ childhood trauma ያመለጠ ሰው አለ ብዬ አላስብም። እንደው አምልጫለሁ እንኳን ካላችሁ at least check yourself፣ ራሳችሁን ተመልከቱና የምትገቡበት relationship ለእናንተ ይጠቅማል ወይ፣ ጤናማ ነው ወይ የሚለውን ነገር check ማድረግ አለባችሁ። 'Cause relationship በህይወታችሁ ሲጨመር ያላችሁን ነገር የሚነጥቅ ሳይሆን ያላችሁን ነገር የሚያበዛላችሁ መሆን አለበት ወይም የሚጨምርላችሁ መሆን አለበት። አለበለዚያ ግን miserable ነው የምንሆነው እና ሁልጊዜ አልቃሾች፣ ሁልጊዜ ታሪካችን በየ social media ው የሚሆን አይነት ሴቶች ነው የምንሆነው፣ especially ሴቶች። Okay፣ limerence ምንድን ነው? ብዙ ተወርቶለታል ብዬ አላስብም። አማርኛ ነው በጣም ቸጋራ ነው። አንዳንድ ሀሳቦችን specifically ላይገልጽ ይችላል። ስለዚህ bear with me እሺ፣ በምችለው ለመግለጽ ጥረት አደርጋለሁ። So limerence የሚባለው ምንድን ነው? ይሄ ከልክ ያለፈ ስለ አንድ ሰው obsessed ስንሆን፣ በቃ romanticize ስናደርግ፣ እያንዳንዱን ነገር በምናባችን እንዲህ ሆነን እንዲህ ገብተን ብለን፣ ያ ሰው ተመሳሳይ ስሜትና ተመሳሳይ energy ሳይኖረው እኛ ያለ ልክ ስለዛ ሰው ስናስብ፣ ስንጨነቅና ፍቅርን ለብቻችን ከሰውየው ውጭ እኛ አይምሮ ውስጥ ባለው የሰውየው image ፍቅርን ለብቻችን ስንጀምር ከፍቅር ይልቅ limerence ላይ ነው ማለት እንችላለን። So limerence ላይ ናችሁ ወይስ ፍቅር ላይ ናችሁ የሚለውን ነገር check ለማድረግ እስቲ ይሄንን ነገር በደንብ አዳምጡ። አብዛኛውን ጊዜ ትልቁ ችግር ምንድን ነው መሰላችሁ? በ limerence እና በትክክለኛ ፍቅር መካከል ያለውን difference አናውቅም። Okay፣ አንዳንዶች ታናናሾቼ ብዙ ጊዜ miss የምናደርገው ምንድን ነው? የተሰማን ነገር ሁሉ የፍቅር ስሜት ይመስለናል። So ትልቁ ችግሩ ደግሞ limerence ፍቅር አይደለም ወይም ደግሞ የፍቅር ስሜት አይደለም። ግን ideally የተለመደው ነገር ምንድን ነው? እንደዚህ አይነት ስሜቶች ሲሰሙን እንደ ፍቅር ያዘን ወይ እንደ ፍቅር ልናስበው እንችላለን። So ዛሬ እንድታስቡ የምፈልገው የሆነን ሰው first date ወጣችሁ ሊሆን ይችላል፣ ወይም ደግሞ ከሆነ ሰው ጋር እየተግባባችሁ ሊሆን ይችላል። ከዛ ሰው ጋር ያላችሁ ግንኙነት ምን አይነት ነው? ፍቅር ነው ወይስ limerence ነው የሚለውን ነገር እስቲ የተወሰነ identify እንድታደርጉ የሚጠቅማችሁን አይነት ሀሳብ ልንገራችሁ። በመጀመሪያ ከአንድ ሰው ጋር communicate ስታደርጉ ገና ስታገኙት በጣም obsessed የምትሆኑበት ከሆነ፣ የ first date ላይ ቁጭ ብላችሁ የምትመርጡትን ቬሎ፣ የምትወልዷቸውን ልጆች ስማቸውን ምናምን እንደዚህ excessively አርቃችሁ የምታስቡ ከሆነ፣ which ብዙ ሴቶች እናደርጋለን፣ ግን excessively እንደዛ የምታስቡ ከሆነ፣ ሌላው ሰውየውን ከልክ ባለፈ የምታስቡት ከሆነ፣ እንደው ቀንም ስትውሉ ማታም ስትተኙ ጠዋት ስትነሱ ያለ ልክ ሰውየውን የምታስቡ ከሆነ፣ ያለ ልክ ነው ያልኩት። ከዛ ስታገኙት ያንን ሰውዬ ምን ማለት እንዳለባችሁ መለማመድ በሚመስል እንዲህ ቢለኝ እንዲህ ላለው፣ እንዲህ ካለኝ እንዲህ ላለው አይነት ልምምድ ውስጥ የምትገቡ ከሆነ፣ most of all ደግሞ ራሳችሁን ሳትሆኑ የሆነ በቃ ሽፍንፍን ብላችሁ እሱን attract ለማድረግ ወይም ደግሞ እሱ የሚወደውን ማንነት ብቻ present እያደረጋችሁ የምትቆዩ ከሆነ ይሄንን የምታደርጉት እንዲወዳችሁ ስለምትፈልጉ ነው። ከዛ ባለፈ ምንም አይነት interaction ውስጥ ከገባ ይሄ ሰውዬ ወይም ደግሞ ከሌላ ሰው ጋር ካያችሁት ወይ የሆነ ነገር ከሰማችሁ በጣም ከፍተኛ ቅናት የሚያድርባችሁ ከሆነ፣ ሌላው በእያንዳንዱ conversation ኣችሁ መካከል ያወራውን፣ የተናገረውን፣ የተባባለችሁትን ነገር ከልክ በላይ analyze የምታደርጉ ከሆነ፣ እንዲህ ያለኝ እንዲህ ለማለት ፈልጎ ነው፣ የሆነ ሰዓት እንዲህ ሲል እንዲህ ማለት ፈልጎ ነው እያላችሁ እያንዳንዷን detail check የምታደርጉ ከሆነ፣ ከዛ ከእሱ ጋር በማትገናኙበት ሰዓትና communication በሌላችሁ ሰዓት መደወል ካለበት ወይ ደግሞ የሚያናግራችሁ ከሆነ constantly በቃ እንዲደውል ስልካችሁ ማየት፣ የሆነ የሆነ ነገር social media ውን cross check ማድረግ። እኛ በእርግጥ ሴቶች ከ CIA እንበልጣለን እኮ፣ በደንብ dig ስናደርግ፣ እያንዳንዱን story dig ስናደርግ እንበልጣለን። ግን ከልክ ባለፈ ሁኔታ every now and then social media ው ላይ እየገባን፣ የሆነ connect ያደረግንበት ነገር ላይ እየገባን እያንዳንዱን ነገር check ለማድረግ ጥረት እያደረግን ከሆነ፣ ይሄ ሰውዬ ያለበትን ጤናማ ያልሆነ ባህሪ ignore የምናደርግ ከሆነ ወይም ደግሞ የ red flag ኦች የሚባሉትን ነገር ማሰብ ካቆምን፣ አንዳንድ ሰው disrespectful ሲሆን፣ የማይገባ ባህሪ እያሳየን ግን ያንን ባህሪ consider ማድረግ የማንፈልግበት አይነት season ላይ ስንደርስ፣ most of all ከነሱ ጋር መኖር ምን እንደሚመስል fantasize ስናደርግ፣ ስንጋባ፣ ቢያገባኝ፣ ቀለበት ቢያስርልኝ እንደዚህ ለብሳለሁ፣ እንደዚህ ሆናለሁ የመሳሰሉት እኔ extreme የሆኑ fantasy ዎች ውስጥ የምንገባ ከሆነ እኛ love ሳይሆን limerence ላይ። Relationship ም ተፈጥሮ ቢሆን እና አብረን ቆይተን እንደሆነ ሰውየው የሌለውን quality ማሰብ እንጀምራለን። ሰውየው የሌለውን personality just because የሆነ ነገር ስለነገረን፣ የሆነ ሀሳብ share ስላደረገልን ወዲያው connect እናደርግና እንደዚህ እኮ ነው ባህሪው፣ እንደዚህ ነው፣ ምን አይነት ሰው ነው፣ እንደዚህ እንደዚህ አይነት ሰው ነው ብለን በጣም idolize ነው የምናደርገው። በቃ ሰውየውን ከሌለው ባህሪ ውጪ በጣም ነው praise የምናደርገው። እንደዚህ አይነት ስሜት አጋጥሟችኋል? Okay። Most of all ደግሞ relationship የሚቀጥል ከሆነና relationship ውስጥ ካለን constantly ይሄንን ሰውዬ win ማድረግ ስላለብን ከፍተኛ ዋጋ ልንከፍል እንችላለን። ለምን? ተወዳጅነታችንን ማረጋገጥ እንፈልጋለን። ለምን? ይሄን ሰውዬ የኛ ካደረግን idolize ያደረግነው ሰው ነው። በጣም በቃ እንትን እሱ እኮ ማለት፣ እሱ እኮ ማለት፣ እሱ እኮ ማለት ያልነው ሰው ነው። ስለዚህ ይሄን idolize ያደረግነውን ሰውዬ በእጃችን አስገባን ማለት በቃ we won፣ አሸንፈናል ማለት ነው። ስለዚህ ሁሌ ጊዜም ቢሆን በ relationship ውስጥ የማይገባ ዋጋ እንከፍላለን። የማይገባን ዋጋ በመክፈል ውስጥ ደግሞ extremely ነው ራሳችንን የምናጣው። ራሳችንን ካጣን በኋላ ይሄ relationship ሊፈርስ ይችላል፣ ልንለያይ እንችላለን። ከተለያየን በኋላ ስንመለስ ራሳችንን ትተናል። ራሳችንን አናውቀውም። ማነኝ፣ ምን ነበርኩ የሚለውን ነገር በጣም ትተነዋል። እና እንደዚህ አይነት relationship የሚመስል ነገር ስንቆይ እነዚህ ሰዎችን በጣም please ለማድረግ፣ እነዚህ ሰዎችን በማስደሰት ውስጥ ፍቅራቸውና attention ኣቸውን ለመግዛት ስንል completely ራሳችንን ትተናል። ራሳችንን ከተውን በኋላ ደግሞ ወደ ራሳችን መመለስ እንኳን እስከማንችል እንሆናለን እና relationship ኡ break ሲያደርግ አብዛኞቻችን እንደዚህ ስንል ራሳችንን አግኝተናል። ያለሱ መኖር አልችልም። ኑሮ ያለሱ ምንድን ነው? እሱን አጥቼ መኖር አልችልም። አብዛኞቻችን እንዲህ ብለናል ብዬ አስባለሁ። እና ኑሮ ያለሱ አይ ካናት ኢማጂን ማይሰልፍ፣ ያለሱም ህይወትን ማሰብ አልችልም። ያለማ okay, so limerence ውስጥ ስንሆን እንዳልኳችሁ በጣም idolize እናደርጋቸዋለን። በቃ እነሱም እሱ ማለት ብለን ብዙ ነገር እናደርጋለን። በነገራችን ላይ limerence ውስጥ ነን የምንልበት ምክንያት ከዛ ሰውዬ የእኛ ፍቅር በእኩል ሁኔታ reciprocate አይደረግም፣ ወይም ደግሞ ያ ሰውዬ ፍቅራችንን አይፈልገውም። How about this? እኛንን እንጂ obsessed የሆንበት ሰውየው ከሌሎች ሴቶች ለይቶ አያይም። እኛንን እንጂ ያለ ልክ idolize ያደረግነው ሰውየው ከኛ ጋር መሆንን ራሱ አያስብም። We just friends ሊል ይችላል። ወይ ጓደኛዬ ናት፣ አብረን ሻይ ቡና የምንል፣ classmate ኤ ናት፣ colleague ኤ ናት ሊለን ይችላል። እኛስ extensively ያሰብነው ነገር ሩቅ ነው። አብዛኛውን ጊዜ limerence የሚፈጠርበት ምክንያት ምንድን ነው?
ስለነዛ ሰዎች የምናውቀው ነገር limited ይሆንና እነዛን ሰዎች evaluate የምናደርገው እኛ ውስጥ ባለው የእነሱ quality ነው። ለምሳሌ የሆነ የመጀመሪያ ቀን present ያደረገልንን ሰውዬ እናይና እሱ እንደዚህ ነው ብለን ወስነናል። So whatever he does፣ ምንም አይነት insanity ውስጥ ይግባ፣ no፣ እሱ እንደዚህ ነው ብለን justify እናደርግለታለን። ምክንያቱም አይምሯችን ውስጥ ያለው best quality ን present ስላደረገ፣ ይሄ ሰውዬ ደግሞ ከብልጠቱ የተነሳ ብዙ information ስለማይነግረን፣ ስለማያቀርበንና በቂ ነገር ስለማይሰጠን የምናስበው ነገር አይምሯችን ውስጥ ያለው quality የእሱ ማንነት ነው ብለን እናስባለን። እንደዚህ አይነት ንግግሮች normal ነው የሚመስሉት አይደለ? ስለ ሰው obsessed መሆን። በነገራችን ላይ obsession ላይ ከተደረሰ፣ አንድ ሰው obsessed ሆነ ማለት ስለ somebody በቂ እውቀት የለውም ማለት ነው። ለምሳሌ I have a crush፣ እኩል የሆነ energy share ብናደርግ እሱም እንደሚወደኝ እኔም እንደምወደው ባውቅ ኖሮ crush አይሆንም ነበር አይደል? So በዚህ season መካከል ትልቁ ችግር ምንድን ነው? ይሄ ፍቅር የሚመስል ፍቅር እንደሆነ የተነገረን ስሜቶች፣ all the butterflies፣ ባለፈው እነ ቲጂ ብለውታል እና ይሄ ሲደውል እንዲህ ያደርገኛል፣ የሆነ በቃ ካልደወለ እንዲህ ሆናለሁ የሚባሉትን ሁሉ emotion ኖች ወይም ደግሞ ይሄ anxiety ዎች እንዳለ experience እናደርጋቸዋለን። ለምን? ሰውየው በእኩል ሁኔታ ለፍቅራችን reciprocate እያደረገ አይደለም፣ ወይም ደግሞ ብቻችንን relationship ውስጥ ያለ ነው፣ ከሰውየው ጋር አይደለም፣ ብቻችንን relationship ውስጥ ያለ ነው። ይሄ ነገር ከየት ይጀመራል? መነሻው ምንድን ነው ካላችሁ የመጀመሪያ ነገር ሁሌም እንደምላችሁ childhood trauma ሊሆን ይችላል። ሌላው part of it abandonment wound ሊሆን ይችላል። አንድ ሰው በልጅነቱ እንደሚገባው care ካላገኘ ወይም ደግሞ ወላጆቹ ፍቅርን በበቂ ሁኔታ ካልሰጡት፣ though ወላጅ ልጁን አይጠላም ተብሎ ስለሚታመን ፍቅር እያላሳዩት ግን እንደሚወዱት የሚያስብ ልጅ ያድጋል። Okay, right፣ እንደሚወዱት የሚያስብ ልጅ ያድጋል። ፍቅር አልተሰጠንም፣ yes፣ ግን እንዴ ወላጆቼማ አይጠሉኝም ብለን የምናድግ community ነን። እኛ ጋር ብቻ አይደለም፣ everywhere። So በዚህ ሁኔታ ውስጥ ስናድግ ባናየውም ፍቅር አለ ብለን justify እናደርጋለን። ከዛ ልክ እንደዚህ አይነት ሰው ጋር ስንገናኝ okay አይነግረኝም ይሆናል እንጂ ግን ይወደኛል፣ እንትን እኮ ሲያደርግልኝ የፍቅር መግለጫ ነው፣ እንትን እኮ ስላረገ እንዲህ ነው ሊወደኝ ይችላል ብለን justify ነው የምናደርገው። Instead of actually happen ያደረገውን ነገር feel ከማድረግ justify እናደርጋለን። ለምን? Somewhere ይህንን የተማርንበት አለ። አባታችን abusive ሆኖ በጣም የሚጮህ የሚማታ ምናምን ሆኖ ግን ለልጆቹ ይህን ይህን ነገር ያደርጋል ተብለን ስለለመድን ያ ነገር የፍቅር መግለጫ ነው። Even abuse የፍቅር መግለጫ እንደሆነ ወይም ደግሞ ካልተመታው አይወደኝም የሚሉ ሴቶች የነበሩበትን season እናስታውሳለን። Still አሁንም አሉ። Okay፣ aggressively ካላናገረኝ አልወደደኝም የሚልም ሰው አለ። እንደዚህ አይነት environment ውስጥ ስናድግ፣ እንደዚህ አይነት life ውስጥ ስናድግ what we know is ያልተገለጠ ፍቅር አለ። ያልተገለጠ ግን ፍቅር የሆነ ነገር አለ። ስለዚህ አይምሯችን እንደለመደው familiarity ስለሚሆን ፍለጋውን ይቀጥላል። So የመጀመሪያ ልክ ቤተሰቦቻችንን respect እንደምናደርግ፣ እንደምንወዳቸው፣ እንደምናከብራቸው፣ አባቴ ማለት የኔ hero ነው፣ እናቴ ማለት እንደምንለው ልክ hero የሚመስል ሰው ሲመጣ ቢንጎ ተገኘ ሰውየው። ይህ ሰውዬ ፍቅር የለውም ግን no እንዲህ ማድረግ እኮ የፍቅር ማሳያ ነው ብለን justify እናደርጋለን። በጣም በከባድ ሁኔታ ደግሞ እንደዚህ አይነት ነገር face ስናደርግ ለህይወታችን ትርጉም የምናገኘው እነሱ በሚያስተምሩን ነገር ውስጥ ነው። ይሄ ሰው ትክክለኛ ፍቅርን መግለጽ፣ ትክክለኛ እውነትን ማሳየት፣ ትክክለኛ ነገርን ማሳየት አይችልበትም። Right? ይህንን ነገር አይምሯችን normalize አድርጎታል since childhood። So የእሱን attention፣ የእሱን ፍቅር፣ እሱን የተሻለ ሰው በማድረግ ውስጥ ራሳችንን ሁል ጊዜም ቢሆን እናጣለን። ስለዚህ ብዙ ጊዜ ይሄ unrealistic የሆነ expectation ይኖረናል። Unrealistic የሆነ አስተሳሰብ ይኖረናል ስለ relationship።
መሬት ላይ ግን የለም። ይህ ሰውዬ አብሮን አይደለም፣ ግን we think አብረን ነን። ሁል ጊዜም fantasize ነው የምናደርገው። አብረን ስንሆን እንዲሆነን እንዲያርገን የለም፣ ground ኡ ላይ አይመጣም፣ ይሄ ነገር አይመጣውም። ወይ ደግሞ after very long time ለፍተን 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 sympathize ሲሆኑ ወይ ሲያዝኑልን የሚያደርጉት ነገር ሊኖር ይችላል። ግን ብዙ ጊዜ limerence ውስጥ ስንሆን fantasize ነው የምናደርገው። በቃ obsessed ነው የምንሆነው ስለ ሰዎቹ፣ ስለ relationship ኡ። Relationship ኡ ግን ፈቀቅም አይልም፣ መሬት ላይ የለም። እንደዚህ አይነት ስሜት ውስጥ ከከረማችሁ ይሄ ነገር ፍቅር ሳይሆን limerence ነው። Okay፣ ብቻችሁን relationship ውስጥ ከሆናችሁ፣ casual date ወጥታችሁ ስለ ሰውየው obsessed የምትሆኑ ከሆነ፣ ስለ ቬሏችሁ፣ ስለ ልጆቻችሁ ስምና የምታስቡ ከሆነ you're in limerence። Limerence ን ምን ይፈጥረዋል? እንዳልኳችሁ childhood trauma, especially abandonment issue ካለብን በጣም seriously ከእሱ ጋር attached ይሆናል። ምክንያቱም ሁል ጊዜ አንዱን ወገን convince ማድረግ አለብን፣ ለመወደድ convince ማድረግ አለብን። እሱን የራሴ አረኩ ማለት እሱ እኮ ex ኡ እንትና እንትና ናት፣ ex ኡ እኮ እንደዚህ አይነት ሴት ናት፣ እኔ ጋር ሆነ ማለት ቆንጆ ነኝ ማለት ነው። እሱ እኮ ከእንትና ጋር ከእንትና ጋር እኮ ነው የሚሆነው። እኔ የእኔ ሆነ ማለት በቃ prove ማድረጊያ ነው፣ እንትን መሆኔን prove ማድረጊያ ነው ብለን እናስባለን። እና እንዳልኳችሁ ከ abandonment የሚመጣ ነው፣ ከ trauma የሚመጣ ነው። The other thing ግን እንዲህ አይነት ነገሮችን face የሚያደርጉ ሰዎች የ attachment issue ያለባቸው ናቸው። Anxiously attached የሆኑ ሰዎች ወይም ደግሞ በልጅነታቸው የሚገባ ፍቅር ያላገኙ ወይም ደግሞ ወዲያው ከሰው ጋር connect የሚያደርጉ፣ ወዲያው ከሰው ጋር ፍቅር የሚመሰርቱ፣ ከዛ በኋላ ወዲያው ቢሰበሩ አይነት ሰዎች ወይም anxious attachment style ያላቸው ሰዎች ወይም ከቤተሰቦቻቸው ጋር ጤናማ የቁርኝት መስተጋብር ያልፈጠሩ ሰዎች ለእንደዚህ አይነት ነገር ሊጋለጡ ይችላሉ። የመግባባት ፍጥነቱ extreme ነው። የመጀመሪያ ሰው quick ቶሎ ይግባባል፣ ቶሎ attached ይሆናል። አብሮ attach የሆኑትን ሰውዬ personality ሳይታወቅ extremely ስለ ሰውየው ማሰብ፣ ሰውየው የሌለውን personality እንሰጠዋለን። ለምን? በጣም ፈጣን ነን። ቁጭ ብለን ማን ነው ምንድን ነው የማለት ጊዜም የለንም። 'Cause we're too quick። So attachment issue ካለባችሁ በደንብ check ማድረግ ይኖርባችኋል relationship ከመጀመራችሁ በፊት። ስለዚህ አንዳንድ የፍቅር መገለጫ የሚመስልን፣ አንዳንድ ፍቅር የሚመስልን ነገር technically ፍቅር ላይሆን ይችላል። The other thing ግን ፕሮግራም የተደረግነው ነገር አለ። ለምሳሌ Cinderella ን story ታስታውሳላችኋል። የሆነ የሆነ ነገር ላይ ሆና in the end prince አገባት አይደለ? So ልጅ ሆነን የምንሰማው story እንደዚህ አይነት ሊሆን ይችላል። Prince Charming አለ፣ የሆነ መቶ እንደዚህ በቃ out of blue የሆነ ፍቅር ይዞት እንዲህ ወስዶን እንዲህ ምናምን የሚባሉ story ዎችን ፕሮግራም ተደርገናል እንደ ልጅ። በቃ ፊልም ስናይ በቃ የሆነ የማይግባቡ ሰዎች ይኖራሉ። ከዛን ይዋደዳሉ። ከዛ ይወዳታል፣ sacrifice ያደርግላታል። ከዛ እሷ እየወደደችው ከዛ መጨረሻ እንደዚህ አይነት story ዎች በጣም ብዙ አይተናል ብዬ አስባለሁ። እና እንደዚህ አይነት ታሪኮችን ስንሰማ፣ እንደዚህ አይነት ሙዚቃዎችን፣ ዘፈኖችን በጣም entertain ስናደርግ እንደዚህ አይነት ስሜት ተጋላጭ ልንሆን እንችላለን። እና በልጅነታችን ስናድግ ጤናማ ምሳሌ፣ የፍቅር ምሳሌ ማናይ ከሆነ፣ አብዛኛውን ጊዜ እኛ ጤናማ የፍቅር ምሳሌ አይተናል ብዬ አላስብም። ብዙ ጊዜ abuse ነው የምናየው፣ ወይ ደግሞ አባቶች ሲቆጡ ወይ ምናምን ወይ እናቶች እንዲህ ይህንን ያየ ነው። ጤናማ የፍቅር ምሳሌ ከሌለን ደግሞ እንደዚህ ባንዴ ተገናኝተው እንዲሆነው እንዲሆነው የሚባል ነገር ከሰማን we're going to normalize that thing. Normal ይመስለናል። Then we end up having infatuations. ይሄ extreme የሆነ fantasize ማድረግ ሊኖረን ይችላል። So ዛሬ እውነት ፍቅር ላይ ናችሁ ወይስ limerence ላይ ናችሁ የሚለውን ነገር በነገርኳችሁ መልኩ evaluate ማድረግ ትችላላችሁ። Constantly ስለ አንድ ሰው ያለ ልክ የምታስቡ ከሆነ፣ 24/7 አእምሯችሁ ውስጥ ከሆነ፣ አንዳንድ ሰው ወሬውን አይታችሁ you can tell። ያለ ልክ ስለ አንድ ሰው የምታወሩ ከሆነ it might not be love። ፍቅር ብላችሁ ልታስቡ ትችላላችሁ። ፍቅር ላይሆን ይችላል። Most of all ደግሞ ግለሰቡ ከእናንተ ጋር same energy reciprocate የማያደርግ ከሆነ፣ በ same way የማይፈልጋችሁ ከሆነ ፍቅር ላይ ሳትሆኑ limerence ላይ ልትሆኑ ትችላላችሁ። ስለዚህ think about it። ምን ላይ ናችሁ? ራሳችሁን ጠይቁ። ሁሌም እንደምላችሁ ራሳችሁን ሳታክሙ የፍቅር ግንኙነት ውስጥ I hope የተወሰነ insight ተሰጥቷችኋል ብዬ አስባለሁ። ቻው ቻው።